ዘመን በዘመን ተተክቶ ሲያልፍ ለችግሮች መፍትሄ መስጠቱ ቢጠበቅም እዚህ ከሐረር ከተማ ግን አንድ ያልተፈታ የቤት ስራ አለ። ከተማዋ በሁለት የአስፋልትና በሁለት የጥርጊያ መንገዶች ወደ እርሷ የሚገቡና የሚወጡትን ብታስተናግድም መናኸሪያ ዋነኛ ችግሯ ሆኗል። ከደርግ ዘመነ መንግስት ጀምሮ አገልግሎት እየሰጠ የሚገኘው በተለምዶ ሸዋ በር የተባለው መናኸሪያም ቢሆን በኢንቨስትመንት ስም ተሸርሽሮ የበሬ ግንባር በምታክል ስፋቱ ተሳፋሪዎችና ተሽከርካሪዎችን እያስተናገደ ይገኛል። ይህ በመሆኑ የደረሰብን ብዙ ነው የሚሉት የሐረር ከተማ መናኸሪያ ተጠቃሚዎች ጉዳዩ አፋጣኝ ምላሽ ያስፈልገዋል ይላሉ።
Rakkoo jiru
ችግር አለ። በመናኸሪያ ውስጥ መኪና ይጠፋል። ለምሳሌ ያክል 8 ሰዓት ለመሳፈር ብትመጣ የመኪናው ቁጥር አነስተኛ በመሆኑ እስከ 11 ሰዓት ልትጠብቅ ትችላለህ።
xiqqaachuu makiinonni
Mannaraa kun
የዚህ መናኸሪያ ችግር በምትመለከትበት ጊዜ ችግሩ ብዙ ነው። ግቢው ስፋት የለውም። በጣም ጠባብ ነው። እኔ ለምሳሌ ዛሬ እየተጓዝኩኝ ነው። መኪናዎች በግቢው ጥበት ሲቸገሩ ተመልክቻለሁ። አብዛኞቹ ወደ ጅጅጋ የሚጓዙ ተጓዦች በጣም እየተቸገሩ ነው።
Jijjiga kan deemu hedduu rakkachaa jira amma giseen harkuu.
አሁን ከሌላው ሀገር መናኸሪያ ስታነጻጽረው ይሄ መናኸሪያ አይደለም፣ የአንድ ሀብታም ግቢ ነው። እና ሌላው አስፋልት ተሰርቶ በጣም ስፋት ያለው ብዙ አገር አቋራጮች ማስተናገድ የሚችል መናኸሪያ ሌላ ቦታ ያለው። ስለዚህ ጥበት አለ በጣም።
ያው እንደ ሀረር መናኸሪያ በማህበራት በኩል የሚነሱ ጥያቄዎች አሉ። ብዙ ናቸው ጥያቄዎቻቸው። ያው ማህበራት የራሳቸውን ቢሮ አለመኖራቸው አለ። እንደዛውም መናኸሪያ ጥበት በተመለከተ የሚነሱ ስራዎች አለ እና እንደዛውም የስምሪት አሰጣጥ ላይም የመናኸሪያው ያው ስታንዳርዱ ስላልጠበቀ የማህበራት ጥያቄዎች እነዚህዎች ናቸው።
ሁለት መኪና አያስተላልፍም። መሀል ላይ ያለው አንዱ ጠብቆ እስኪያልፍ ቆመ ነው፣ አለዛ ተገጫጭተህ ነው እንትን የምትለው እና እነዚህ ችግሮች አሉ።
ክረምት ለጭቃ በጋ ለአቧራ የተጋለጠው የሐረር ሸዋበር መናኸሪያ ከዚህ ዘለለ ሲልም ሌሎች ችግሮች የሚስተዋሉበት ነው። በመናኸሪያው እስካልተያዝኩ ድረስ ሌብነትም ስራ ነው ከሚለው የቀማኞች አስተሳሰብ አንስቶ በመንግስት ዩኒፎርም ሹፌሮችን ያማረሩ አካላት ስለመኖራቸው ጣቢያችን ለመታዘብ ችሏል። ከዚህ አለፍ ሲልም በተገቢው መጠን የመዝናኛና የመጸዳጃ ክፍሎች ያልተሟሉለት መናኸሪያው ዛሬም ለተገልጋዮች የእንግልት መሰረት ነው። ይህንኑ ሀሳብ የሚጋሩት በሐረሪ ክልል ትራንስፖርትና መንገድ ልማት ቢሮ የሕዝብና ደረቅ ጭነት ባለሙያውና የመናኸሪያው ተቆጣጣሪ ችግሩን ለመፍታት መንግስት የመሬት ልየታ ላይ ስለመሆኑ ያብራራሉ።
በአሁኑ ሰዓት መቼም መናኸሪያ አለን ብለን አንደበታችን ሞልተን ለመናገር አንችልም። ሆኖም ግን ባለን አቅም ባለን መናኸሪያ በአግባቡ ተግባራችን እየተወጣን ያለ ነው። ቢሆንም ተለዋጭ መናኸሪያ እንደሚያስፈልገው ነው የሚያስረዳን። ለዚህ የተጠኑ ጥናቶች አሉ። ያ የተጠኑ ጥናቶች አምስት የተመረጡ ቦታዎች አሉ። በእነዚህ አምስቱን ቀርቦ ሲጸድቅና እንትን ሲልልን ገንብተን ከዚህ ካለው ጭንቅንቅ ውስጥ እንወጣለን ብዬ ነው የማምነው።
አሁን ላይ የሐረር ከተማ የመናኸሪያ ችግር ይፈታ ዘንድ አምስት ቦታዎችን የመለየት ስራ ተከናውኗል። በክልሉ ትራንስፖርትና መንገድ ልማት ቢሮ የመንገድ ልማት ባለሙያው አቶ አብዱላኪ መሐመድ እንደሚናገሩትም የቦታ ልየታው መናኸሪያው በአካባቢና በትራንስፖርት አገልግሎት ላይ ያለውን ጎንዮሽ ጉዳት ታሳቢ ተደርጎ እየተሰራ ነው ይላሉ። ይህም የቦታው መረጣ ሂደት ሀገር አቀፍ የመናኸሪያዎችን ስታንዳርድ ያሟላ ስለመሆኑም ያነሳሉ።
መስፈርቶቹ ስታንዳርድ የሆኑና አገር አቀፍ የሆኑ ናቸው። ይህ ማለት በተለያዩ ከተማ ፕላን በሚዘጋጁበት ወቅት የተቀመጡ መስፈርቶች አሉ። ለአንድ ከተማ ምን ያህል እንደ ሕዝብ ብዛታቸው መሰረት የተቀመጠ ካሬ ሜትሮች አሉ። Based on that ምንድነው ለአንድ ከተማ የሚያስፈልገውን በ population ኑ መሰረት እስከ አንድ ነጥብ ከ1 ነጥብ እስከ 1.2 ሄክታር ወይም 10,200 ካሬ ሜትር ያህል አሁን በአሁኑ ፕላን ላይ አዘጋጅተናል። በአምስቱም አቅጣጫዎች ላይ የዛን ያህል size ተፈልጎ ቁጭ ያሉ ቦታዎች ናቸው ማለት ነው።
ጥንታዊቷ ሐረር በቱሪስቶቿ ዘንድ መልካም ገጽታ ይኖራት ዘንድ መናኸሪያ ግንባር ቀደም ትኩረት ሊሰጠው ይገባል። በሶፊ ወረዳ በዲያስፖራ መንደር፣ በአኡመር ቀለበት መንገድ፣ በፈዲስ መንገድና አቡከር ሙጢ በተባሉ የከተማዋ ስፍራዎች በአንዱ የመናኸሪያ ግንባታ ለማከናወን እቅድ ተይዟል። እንደ ክልሉ ትራንስፖርትና መንገድ ልማት ቢሮ ምክትል የቢሮ ኃላፊው አቶ አብዲ መሐመድ እምነትም የቦታው መረጣው ሂደት ሲጠናቀቅ ለክልሉ ካቢኔ ቀርቦ የማጽደቅ ስራ ይሰራል ይላሉ። ከዚህ ሲያልፍም በሐረር አዲስ ሊገነባ የታሰበው መናኸሪያ ዘመናዊ የትራፊክ ኮምፕሌክስን ያካተተ ስለመሆኑ ያብራራሉ።
አሁን ለጊዜው እኛ ያልነው አንድ መናኸሪያ ነው። ከመናኸሪያ ውጪ ሌላ አለን፣ ትራፊክ complex አለ። ያው ትራፊክ complex አዳማ ላይ ብታይ ሁሉም ነገር እዛ አልቆ ነው የሚሄደው። ግን እዛ አካባቢ ትራፊክ complex የለንም እና ያ ትራፊክ complex የሚጠቅመው ምንድነው? አንደኛ መንጃ ፍቃድ ለምሳሌ የሚወስዱ ሰዎች፣ የሚፈተኑ ሰዎች እዛ አካባቢ ነው practical ይፈተናሉ። Practical ሲፈተኑ ደግሞ ሁሉም ነገር እዛ አካባቢ ትራፊክ ሕጉ መሰረት የተሟላ መሆን አለበት እዛ ቦታ ላይ። ስለዚህ ያ ትራፊክ complex ደግሞ ሰውዬው ጥራት ያለው ባለሙያ፣ ጥራት ያለው ተማሪ ፈትነህ ታወጣለህ። ከዛ ደግሞ መንጃ ፈቃድ ከሄደ በኋላ at least በተሽከርካሪ ላይ የሰው ጉዳት መድረሱና ተሽከርካሪ ደግሞ ትራፊክ ሕግን ጠብቆ የሚሄዱ ላይ ትልቅ አስተዋጽኦ አለው። ሁለት ስራ ነው የምንሰራው። አንደኛ ትራፊክ complex አለ፣ ሁለተኛ ደግሞ መናኸሪያ አለ።
የሐረሪ ክልል ካቢኔ የሐረር ከተማን የመናኸሪያ ችግር ለመቅረፍ በክልሉ ትራንስፖርትና መንገድ ልማት ቢሮ የቀረቡለትን አማራጭ ቦታዎች በቅርቡ ተቀብሎ ያጸድቃል ተብሎ ይጠበቃል።